ተመልካቾቼ እንደምን ዋላችሁ። አሁን የማሳያችሁ የአጃ ሾርባ አሰራርን ነው። የአጃ ሾርባ አሰራርን ለመስራት የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ጨው፣ ሚጥሚጣ፣ የሎሚ ጭማቂ፣ ቁንዶ በርበሬ፣ ከሙን፣ ደቆ የተፈጨ ቃሪያ፣ ደቆ የተፈጨ ዝንጅብል፣ ደቆ የተፈጨና የተከተፈ ካሮት፣ ዘይት፣ ታጥቦ የተዘጋጀ አጃ፣ ይሄኛው ደረቅ አጃ ነው። የተፈጨ ጥቅል ጎመን፣ የተፈጨ ነጭ ሽንኩርት፣ ቀይ ቃሪያ፣ የተፈጨ ቀይ ሽንኩርት። እሺ፣ የሚያስፈልጉን እንግዲህ እነዚህ ናቸው ብያለሁ። ሾርባም የሚሰራበት ጊዜ የተፈለገውን አይነት ጨምራችሁ መስራት ትችላላችሁ፣ እንደምትፈልጉት እንደምትወዱት ማለት ነው። እና እኔ ለአጃ ሾርባ ስራ የምወደውን ይሆናል ያልኩትን አቅርቤያለሁ እንጂ ሾርባን በብዙ መንገድ መስራት እንችላለን ማለት ነው። ስለዚህ አሁን እዚህ ሳህን ላይ ያስቀመጥኳቸው የተለያዩ ማጣፈጫዎች ናቸው። እነሱን እንደ ማጣፈጫ ጨምረን እንጠቀምባቸዋለን ማለት ነው። እዚህ ጋር ከቃሪያው በስተቀር እና ከአጃው በስተቀረ ድቅቅ አድርጌ ፈጭቼ ነው ያዘጋጀኋቸው። ምክንያቱም ለምሳሌ የስጋ ሾርባ ብንሰራ ስጋውን ከፍ አድርገን ከተፍ ከተፍ የምናደርገው ከሆነ ሌላውንም አብረን የምንጨምረውን ከስጋው ማመጣጠን አለብን። እንደ ገብስ የገብስ ከሆነ እንደ ገብሱ ማመጣጠን አለብን። የአጃ ከሆነ ይሄ አጃ እንደ አጃው መጠን ማድረግ አለብን እንዲያምርልን ማለት ነው፣ እና ለመብላት እንዲመቸን ማለት ነው እንጂ ሌላ ችግር የለውም። ለምሳሌ ቅድም ስነግራችሁ እዚህ ጋር አሁን የተፈጨና የተከተፈ ብያችኋለሁ። አሁን የተፈጨውን አጃ ላይ በምንጨምርበት ጊዜ የአጃውን ውበት ሊቀንስብን ይችላል። ምክንያቱም ካሮት መልክ ስላለው ማለት ነው። እና ለዛ ትንሽ መፍትሄ የሚሆነው ጎረድ ጎረድ አድርገን ወይም ደግሞ ትንሽ እንደዚህ እንዳሳየኋቸው አድርገን ብንከትፈው ጥሩ ነው በሚል ነው እንጂ ሁለቱም ይሆናል፣ ለማሳመር ነው። አሁን እሳቱን እለኩሳለሁ። መጀመሪያ ዘይት እጨምራለሁ። ዘይት እንደ ፍላጎት ነው። ቅቤ መጨመር የሚፈልግ ደግሞ መጨመር ይችላል። ሊወጣ ሲል ማለት ነው ቅቤ የሚጨመረው። ይበቃኛል። እሺ፣ እንግዲህ ይሄ ድስት አዲስ ድስት ነው። ለገና በዓል ለስጦታ የተሰጠኝ ነው። ይሄንን ልንገራችሁ ብዬ ነው። ባልወልዳትም የልጄ ያህል እምወዳትና እምቀርባት ልጄ ነች። ይሄንንም ለእናንተ ላካፍል ብዬ ነው። ስጦታ ከባድ ነው። ከገንዘብ ይልቅ ትንሽ እስክሪብቶ ትበልጣለች። ትንሿ ሙዳይ ትበልጣለች። ስለዚህ በእውነት እናንተም አመስግኑልኝ፣ እኔም አመሰግናታለሁ። እግዜር ይስጥልኝ። ይህንን ድስት በምሰጠኝ ጊዜ እንግዲህ የምሰራውን ስራ አይታ ለገዛ ስለሆነ በጣም ነው የማመሰግናት። ይህንን ልንገራችሁ ብዬ ነው ተመልካቾቼ። አሁን ዘይቱ ሞቅ ስላለ እስከምናገር ድረስ ከሞቀ በኋላ መጨመር ስላለብኝ ነው በመሀል የነገርኳችሁ። አሁን የሚቀጥለውን እጨምራለሁ። አሁን ነጭ ሽንኩርቱን እጨምራለሁ። የነጭ ሽንኩርቱን መጠን ለመወሰን የምሰራውን የሾርባ ብዛት መጀመሪያ ገምቼ ነው፣ ማንኛውንም ሲጨመር ማለት ነው። ስለዚህ የሚበቃኝን እጨምራለሁ። ነጭ ሽንኩርት ያጣፍጣል፣ ቆንጆ ነው። ይበቃዋል። አሁን ደግሞ ጅንጅብል እጨምራለሁ።
ይበቃል። ቃሪያውን እጨምራለሁ። ቃሪያ በሚጨመርበት ጊዜ ለማብዛትም ሆነ ለማሳነስ የቃሪያው ማቃጠል አለማቃጠል መጀመሪያ አውቃችሁ ነው። በጣም የሚያቃጥል ከሆነ ምግቡ ላይ በጣም ሊያቃጥልና ሊሰማ ይችላል። ስለዚህ በዛ መሰረት ይሄ መጠነኛ ማቃጠል ነው ያለው። እኔ ቃሪያ እወዳለሁ፣ ጨመር አደርጋለሁ። የምትፈልጉትንና የምትወዱትን ነገር ስትሰሩ መጨመር ትችላላችሁ። እሺ፣ አሁን እሳቴን ጨመር አደርጋለሁ። ስጨምር እንዳይቃጠልብኝ ቀንሼው ነበር። ከዛ በኋላ ይችን ጥብስ አድርጌ እንገናኛለን። ይሄን መጀመሪያ መጥበስ የሚያስፈልግበት ምክንያት ምንድን ነው? ጣዕሙ ይጣፍጣል። ለዚህ ነው ይሄ መቅደም ያለበት ማለት ነው። ጥብስ አድርጌ እንገናኛለን። ይሄ ጥብስ ብሏል። ለሾርባው አጠባበሱ በቂው ነው። እንደ ወጥ አጋም መምሰል የለበትም። ስለዚህ የሚቀጥለውን እጨምራለሁ። የሚቀጥለው ምንድነው? ካሮት። ካሮት በሁለት አይነት ነው የከተፍኩት። ስለዚህ በደቃቁ መጠቀም ይቻላል የፈለገ ሰው። ይሄኛውንም ቢጨመር ምንም ችግር የለውም። እስቲ መጠኑን ልየው፣ ልጨምረው ሁሉንም። በመቀጠል ጥቅል ጎመን እጨምራለሁ። አሁን ምስል እያረኩኝ እኔ እጠብሳለሁ። ተከታትዬ እንገናኛለን። አሁን በደንብ ጥብስ ብሏል። የዚህ መጠበስ ነው የሾርባውን ጣዕም ሊያሳምረው የሚችለው። እንደገና እነዚህ ካሮቶቹ ወይም ደግሞ የጨመርኳቸው አትክልቶች መልካቸው ቆንጆ ነው የሚሆነው። ደግሞ ቶሎ አይሟሙም እንደዚህ ሲጠበስ ማለት ነው። እና ይህንን ነው ተጠንቅቀን መጥበስ ያለብን። እንዳር መልኩ እንዳይቀይር ውሃው ምጥጥ እስከሚል ድረስ ጠብቀን መጠበስ አለበት። አሁን ከዚህ ቀጥዬ የምጨምረው አጃውንና ቀይ ሽንኩርቱን ነው። ቀይ ሽንኩርት ይሄ ነው። መጠኑ ይበቃዋል ለሾርባው። እንደ ወጥ ብዙ መሆን የለበትም፣ ለጣዕም ብቻ ነው። ስለዚህ አሁን ጥብስ አረገዋለሁኝ አብሬ፣ አሁንም ጣዕሙ እንዲጣፍጥ ማለት ነው። ሽንኩርት እንደ ወጥ መቁላላት የሌለበት ነገር ምንድን ነው? ለሾርባ እና ለአንዳንድ ምግቦች ያልተቁላላ ሽንኩርት የራሱ ጣዕም ስላለው ያ ጣዕም ለሾርባ ቆንጆ ነው የሚሆነው። ለዚህ ነው አሁን ቀይ ሽንኩርቱን የጨመርኩት። እንደዚህ እያበሰልኩኝ እኔ ቆያለሁ፣ እናንተ ጠብቁኝ። እሺ፣ አሁን ቆንጆ ነው ያቁላላሁት። እናንተም ተጠንቅቃችሁ ነው እንድትሰሩልኝ የምፈልገው። ምክንያቱም ይሄ ሾርባ ነው እንጂ ወጥ አይደለም። የወጥ ቁሌት ነው፣ እንደ ወጥ መሆን አለበት። ለዚህ ለጣዕም የሚጨማመሩና የሚቆላሉ ነገሮች ተጠንቅቃችሁ ሳይጠቁሩ ሳይበላሹ ነው መስራት ያለባችሁ ማለት ነው። እኔ በዛ መልኩ አስተካክያለሁ። እሳቱን እቀንሳለሁ። አሁን እስከምጨምር ሊቃጠልብኝ ይችላል። አሁን የምጨምረው እነዚህን ነው። ይሄ ጨው ነው። ጨው በትንሹ ነው መጨመር ያለበት። በኋላ ስጨርሱ እናንተ እንደ ፍላጎታችሁ ማስተካከል ስለምትችሉ፣ ስለዚህ ይሄ ይበቃኛል። ከዛ በኋላ ሚጥሚጣ ነው። ቃሪያም ጨምሬያለሁ፣ ሚጥሚጣም ጨምሬያለሁ። ሁለቱ የማቃጠል ባህሪ አላቸው፣ ግን ለጣም ቆንጆ ናቸው። በጣም እንዳያቃጥሉ ምንድነው ማመጣጠን መቻል ነው። ለጣሙም ፈልገን ግድ ሁለቱን ጨምረን ይበዛብናል ልንል አንችልም፣ እናመጣጥናለን ማለት ነው። አሁን ትንሽ እጨምራለሁ። ካልፈለጋችሁ አለመጨመርም ይቻላል። ይሄኛው ከሙን ነው። ይሄንንም እንደዛው። ይሄ ቁንዶ በርበሬ፣ ይሄንንም መጠን እንደ ፍላጎት ነው። አሁን ትጨምሩና እንዳልኳችሁ በኋላ ታስተካክላላችሁ። እንደገና እኔ ያቀረብኳቸው ነገር ከሌሏችሁ ባላችሁ መስራት ትችላላችሁ። እነዚህ የግድ ካልተሟሉ የአጃ ሾርባ ሊሆን አይችልም ማለት አንችልም። ባለን ነው መስራት ያለብን። ራሱ እንደ አቅም መኖርና እንዳለን መስራት ራሱ ባለሙያነት ነው፣ እውቀት ነው። ስለዚህ ይህንን ትንሽ አብሬ አማስለዋለሁ። ቀጥዬ ደግሞ ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት ቅድም ጨምሬያለሁ። አሁንም ቅድም መጀመሪያ ተጠብሷል ከቃሪያውና ከጅንጅብሉ ጋር። አሁን ደግሞ ይሄ አልተጠበሰም። የተጠበሰው ነጭ ሽንኩርትና ይሄ ጣዕሙ ስለሚለይ እጨምርበታለሁ። ካልፈለጋችሁ መተው ይቻላል። ስለዚህ ትንሽ ጠበስ አደርጋለሁ። እሳቱን አልጨምርም እንደዚሁ። ከዛ በኋላ እንገናኛለን። ሙቅ ውሃ አለኝ፣ ሙቅ ውሃዬን እጨምራለሁ። ግን ትንሽ ላማስለው። አሁን ይበቃዋል። ሙቅ ውሃ አለኝ ከጎን እጨምራለሁ። እኔ ውሃው ካነሰኝ እየጨመርኩ እያስተካከልኩ አበስላለሁ። እናንተ ጠብቁኝ፣ መጨረሻውን አብረን እናያለን ማለት ነው። እሳቱን ጨመር አደርጋለሁ። ከጎን ውሃዬን እጥዳለሁ። ይሄ ይብሰል፣ እንገናኛለን። እሺ፣ ሾርባው ቆንጆ ሆኗል፣ በስሏል። ውፍረትና ቅጥነት እንግዲህ እንደ ፍላጎት ነው። እኔ በዚህ መልኩ ወፈር አድርጌዋለሁ። ሁሉን ነገር አስተካክያለሁ። የሚቀረኝ የሎሚ ጭማቂና ቀዩ ቃሪያ ነው። እሱን እጨምራለሁ። አማስዬ አዋህደዋለሁ። ያላችሁ እንግዲህ ቆንጆ ሾርባ ነው። መልኩም ያምራል። እናንተ ከፈለጋችሁ ስኳር መጨመር ይቻላል። የሾርባ ቅጠል መጨመር ትችላላችሁ። በዛ መልኩ አስተካክላችሁ መጠቀም መመገብ ይቻላል። ለገበታ ማቅረብ ይቻላል ማለት ነው። እንግዲህ ተመልካቾቼ፣ የዛሬውን የአጃ ሾርባ ስራ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።